ሰላም ሰላም፣ ጤና ይስጥልን ባሮ families፣ እንዴት ናችሁ? በዚህ ቪዲዮ cover የምናደርገው Microsoft Windows operating system offer እያደረገልን ያሉትን keyboard shortcut ኦች ይሆናሉ። እነዚህ keyboard shortcut ኦች በ desktop ወይም በኮምፒውተር ዙሪያ ያለንን ልምድ ቀላል ለማድረግ የተሰሩ ናቸው። Windows እነዚህን keyboard shortcut ኦችን ተጠቅመን በኮምፒውተራችን ላይ ያሉን ፕሮግራሞችን ወይም application ኦችን እንድንከፍት፣ እንድንጠቀምና manage እንድናደርግ ከፍተኛ አስተዋጽኦ እያደረገ ይገኛል። ቀደም ሲል እንደነበሩት Windows operating system ኦች Windows 10 እና Windows 11 በተለያዩ ሲቹዌሽኖች እንድንጠቀም ተደርገው የተሰሩ የራሳቸው ወይም built-in የሆኑ ከ100 በላይ የሚሆኑ keyboard shortcut ኦች አላቸው። እነዚህም ቀላልና ለማስታወስ እንዲያመቸን በሶስት ከፍለን እናያቸዋለን። የመጀመሪያው በማንኛውም ኢንተርኔት browser ላይ መጠቀም የሚያስችለን ሲሆን ይህም browser keyboard shortcuts የምንላቸው ናቸው።
እነዚህን የ browser keyboard shortcut ኦችን ለመጠቀም መጀመሪያ ኮምፒውተራችን ላይ የሚገኝ ማንኛውም ኢንተርኔት browser መክፈት ይኖርብናል። ከዛ Control እና J ን በመንካት download feature ኡን access ማድረግ እንችላለን። ይህም ከዚህ በፊት ያወረድነው ፋይል አሊያም አሁን እያወረድን ያለነው ፋይል ከሆነ ካለ የዛን progress ለማወቅ ይረዳናል።
ሁለተኛው Windows key shortcut የምንላቸው ሲሆኑ እነዚህም Window lock key እና ሌሎች keyboard ላይ የሚገኙትን key ዎችን በመጠቀም ከኮምፒውተራችን ጋር ያለንን interaction ያቀላጥፉልናል። ከነዚህም መሃል Window key እና Tab ን ስነካ recently የከፈትናቸው or ከዚህ ቀደም የተጠቀምናቸውን ፋይሎችን በአንዴ access እንድናደርግ ይረዱናል። በሶስተኝነት የመደብናቸው ደግሞ common keyboard shortcut key የምንላቸው ናቸው። እነዚህንም Alt፣ Shift፣ Tab፣ Delete፣ Enter እና የመሳሰሉትን key ዎችን ተጠቅመን የተለያዩ ፕሮግራሞችን አሊያም application ኦችን manage እና use እንድናደርግ የሚረዱን ናቸው። ከነዚህም መሃል Alt እና Tab ን በመንካት window ኣችን ላይ የተከፈቱ ፕሮግራሞች ካሉ በቀላሉ ከአንዱ ወደ አንዱ ወደምንፈልገው switch እንድናደርግ ይረዳናል። ሁለተኛው የምንፈልገውን file property ን check ለማድረግ ከፈለግን በቀላሉ የምንፈልገው folder አሊያም ፋይል ላይ highlight በማድረግ Alt እና Enter ን አንድ ላይ እንጫናለን። የመጨረሻው essential የምንለው shortcut ደግሞ የማንፈልገው or የማንጠቀመው ፋይል አሊያም folder ምናልባትም ቦታ ይይዝብናል የምንለውን permanently ከ PC ያችን ላይ ማጥፋት ሲያስፈልገን እዛው ፋይል ላይ highlight በማድረግ Shift እና Delete ን አንድ ላይ እንጫናለን። እኚህንና ተመሳሳይ ቪዲዮዎች እንዲደርሱ like፣ comment እና share ማድረጉ እንዳይረሱ።